ሐረግ ድራማ ተለቀቀ። እውነት በጣም ደስ ይላል። እስከ ዛሬ እንግዲህ እንቅልፍ ላይ ነበረ ናታን። እንግዲህ እስከ ዛሬ እንቅልፍ ላይ ነበረ። መቼ ነው የሚነቃው እያልኩ ስጠብቀው የነበረ ነው ማለት ነው። እንግዲህ ማለት ነው አሁን ላይ ናታን ከእንቅልፉ ተነስቷል። እስካሁን ድረስ ተኝቶ ነበር ማለት ነው። እና ይፍራታ ጀግናዋ ይፍራታ ብቻዋን ስትጋፈጥ ስትጋፈጥ አሁን ላይ ግን አለሁልሽ ተጎንሽ፣ ካሁን ወለንዳ አንቺ ብቻሽን አትሰቃይም ብሎ ደስ አላት ይፍራታ ለራሱ ማለት ነው። ምክንያቱም ታጠገቧ የሚቆም የምትወደው ናታንን አገኘች ማለት ነው። እስከ ዛሬ ያፌዝ እንግዲህ ሲጨማለቅበት እንዲሁም ብዙ ነገሮችን ሲያደርግበት ነበር። እንዲሁም ላግባሽ፣ እኔና አንቺ ተተጋባን ቤተሰቦችሽ በሙሉ ሰላም ይወርዳል ብሏት እሷም እሺ በማለት ልትፈራረም ስትል ናታን ከቻለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለፈንዲሻ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ዛሬ እንግዲህ በሐረግ ድራማ ቀጥለን መጥተናል። ክፍል 49 ተለቋል ማለት ነው። እንግዲህ ሐረግ ድራማ ላይ ብዙ ነገሮችን እንደምናየው ከሆነ ይፍራታ በጣም ሁሌ ስታዝን፣ ሁሌ ስትሰቃይ፣ ሁሌ ስታለቅስ፣ ሁሌ ደግሞ ሲጨንቃን ነበር የምናየው እና የዛሬው ግን በጣም ደስ የሚል ነው። ናታንም እንግዲህ ተተኛበት ተነስቶ ማለት ነው። እንደ የናታን እንቅልፍ መቼ ነው የሚለቀው? መቼ ነው የሚነቀው እያልኩ ስለው ስጠብቅ የነበረው ነው። እና ናታን አሁን ላይ ሁሉንም ነገር አውቋል። ሁሉንም ነገር አውቋል። እስከ ዛሬ ድረስ ያፌዝ አብሮት እየበላ አብሮ አዳጉ ጓደኛውን እንደዚህ በደካማ ጎኑ ገብቶ እያሰቃየው እንደሆነ ቤተሰቦቹን ብጥብጥ እያደረገ እንደሆነ አያውቅም ነበር። ዛሬ ላይ ግን አውቋል። እውነት አንዳንዴ እውነት ትቆያለች እንጂ ትመጣለች ማለት ነው። ትቆያለች እንጂ አንድ ቀን ትወጣለች እውነት ማለት ነው። እንግዲህ ያፌዝ እስከ ዛሬ በነ ቤዛም ሆነ በነ ናታል ቤተሰብ ውስጥ ብዙ ችግሮችን ፈጥሯል። ቤቱንም ጨረታ እንትን ብሎ ቤቱን ያስወሰደው እሱ ነው። እንዲሁም ደግሞ የቤዛን አባት ገዳይ እሱ እንደሆነ ይፍራታ ተናግራለች ማለት ነው። እናም ናታል በጣም ግርም ብሎታል። እንዲህ አብረን አድርገን አብረን ጓደኛ ሆነን እንደዚህ እንዴት ያደርጋል እንዴት እኔ አልነቃሁም የሚል በጣም ግርም ጥያቄ የሆነበት ነገር ማለት ነው። እንዲሁም እህቱ ዝም ብለህ ሰዎችን አትጠጋ፣ ሰዎችን አትጠጋ ዝም ብለህ እያለ የምትመክረው ነገር ዛሬ ላይ ግን እሱ ተጠጥቶ እንዴት እህቴ ስትመክረኝ እህቴ እንደዛ ስትለኝ እንዲሁም ደግሞ እንዴት አልሰማም ነበር በማለት እንትን ሆኗል ማለት ነው። አሁን ላይ እንግዲህ ያፌዝ ምን ሊበቃው ነው? ያፌዝ ምን ሊበቃው ነው? ያፌዝ ተተያዘ ሰላም እንደሚወርድ እንዲሁም ደግሞ ብዙ በሱ እጅ ያሉት ሁሉ ሰላም እንደሚለቀቁ ተስፋ እናደርጋለን ማለት ነው። እንግዲህ ኤፍራታ ማለት ነው አሁን ላይ በጣም ደስ ብሏታል። እስከ ዛሬ እያለቀሰች እያዘነች የምትመጣውን ዛሬ ላይ እንግዲህ ደስ ብሏታል። ምክንያቱም ናታል አሁን ላይ ሁሉም ነገር አወቀ። ይፍራታን ያስጨንቃት ይፍራታን ያገታት እሱ እንደነበረ ተረዳ። ናታልም በጣም ግራ ገብቶታል። እንግዲህ መኪና ውስጥ ላይ እያስገባው ማደንዘዣ አድርጎ እንደሆነ ለኤፍራታ ደግሞ የሚገል መድኃኒት እንደሆነ ከትንሽ ደቂቃ በኋላ የሚያሳብድ የሚገል መድኃኒት እንደሆነ ያፌዝ ነገራት። አሁን ላይ ኤፍራታ በጣም የጨነቃን ነገር ምንድን ነው? ናታልን አጠዋለሁ በሚለው በጣም ጨንቋታል። በጣም ደግሞ ገርሟታል። ምን እንደምታደርግ ሁሉ ግራ ገብቷታል። ያን ሁላ እሱ መኪና ላይ ሆኖ እየሰማ ነው። ከመኪናው ላይ ክፍት ሲያደርገው ይፍራታን ታገቢኛለሽ ወይ? እኔ የምታገቢ ከሆነ እዚህ ወረቀት ላይ ፈርሚ የሚል አዘጋጅቶላታል ማለት ነው። ይፍራታም ደግሞ ለቤተሰቦቿ ያላት ክብር ከእሷ ቤተሰቦቿ ሰላም እንዲሆኑላት ትፈልጋለች። የቤት ሰላሙን አፍቋታል። ልታገባው ወሰነች። ልትፈርም ስትል ናታን እንግዲህ ቅንጭላቱን ብሎ እዛው አለበት ድፍት አደረገው።
እሷን ይዟት ሄደ። እንዲሁም የፈረመችበትን ወረቀት ይዞ ሄዶ በመቀዳድ ቀዳዶ ጣለው። ናታል ጀግና ሆነ። አሁን እስከ ዛሬ ግን ናታል በጣም ተኝቶ ነበር። አሁን ላይ ጀግና ሆነ። ያፌዝ አለቀለት። ማን ነው ይሄ ሁላ የያፌዝ ስራ ስለወጣ ደስ ያለው? አሁን ላይ እንግዲህ ሁሉም ነገር የያፌዝ ነገር በፖሊስ ቁጥጥር ላይ ሆኗል። ቤዛም እንግዲህ ሁላቸውም ስብስብ ብለው ዳጊም ነጢም ገኒም ስብስብ ብለው እያወሩ እያለ መታ አንቺ ነሽ ህይወቴን የምታበላሹ በማለት ጮኸችባት ኤፍራታ ላይ። ከአሁን ወዲያ እንድትጮሂባትና እንድትናገሪያት አልፈልግም ብሎ ናታን ነገራት። ቤዛም ተንቀጠቀጠኝ። አይ ቤዛ፣ እንዲያው ብቻሽን መቅረትሽ በጣም ይቆጫል። እውነት ውሸት እንዲሆነች ያችው ውሸት ናት። ዛሬ ላይ ብቻሽን አስቀረሽ ማለት ነው። እናም ይሄንን በማለት መለሰችለት። ነጢም ወንድሜ ፈልጎሽ አይደለም፣ የመታፈቅር መድኃኒት አብልተሹ ነው አንቺን እንዲወድ ያደረገው በማለት ነጢ ተናገረች። ቤዛም በጣም ደነገጠች፣ በጣም ጮኸች። እንግዲህ ሁላቸውም እንግዲህ የቤዛን ነገር አውቀዋል። እኔ የገረመኝ ነገር አሁን ቤዛ እንዴት ነው የምትሆነው? የያፌዝ አባቷ ገዳይ ሲሆን ማን ነው ተጎኗ የሚሆነው? ብቸኛ። እነዚህ ሁላቸውም ከርተዋታል። እንደገና ያፌዝም አባቷ ደመኛ ነው። ማን ጋር ትሆን ነው? አይ ብቸኝነት፣ ብቻዋን ስትቀር በጣም ነው እንትን የሚለው። እና ኤፍራታም እንግዲህ ያው ወደ ሐኪም ቤት ናታንን ይዛ ሄዳ እንዳስመረመረችው ተመርምሮም ምንም አይነት ችግር እንዳልደረሰበትም እንዲሁም ደግሞ የሰጠው መድኃኒት ማደንዘዣ የእንቅልፍ መድኃኒት እንደሆነ ሐኪሙም ነገራት። እሷም ደስ በማለት ወደ ቤት ተመለሰች። እጢም ዳግም ጋር ቤት ቁጭ ብለው አገኙ። ናታል የሚያሳሰረውን ድረስ አያውቅም ነበር። ዳግምም ናታልን እንዲያንተ ያሳሰረኝ ያፌዝ ነበር በማለት ነገረው። እንዴት ይህን ሁሉ ነገር እኔ አላውቅም? እኔም ታስሬ ነበር። ያፌዝ የልጅነት ጓደኛዬ ነው፣ አብሮ ያደገ ነው። ዛሬ ላይ ግን ይህንን ቆሻሻ ስራ ሲሰራ ስላየሁት ከሱ ጋር ተለያይተናል በማለት ለናታ ይነግረዋል። እንዴት እኔ አንተን የሚያሳሰረህ እኔን የሚያሳሰረኝ ያፌዝ ነው በማለት ናታን በጣም ይገረማል። ናታ እንግዲህ በጣም ገርሞታል። ምክንያቱም እንዴት ባጠገቡ የሚሰሩ ስራዎችን ወደኋላ መለስ ብሎ አያይም የሚለው ነገር በጣም ገርሞታል። ያ ሁሉ ነገር አልፎ ግን ዛሬ ላይ ሁላቸውም በአንድ ቤት ተሰበሰቡ። አሁን ያሳስባቸው ደግሞ የገኒ ታናሹ ልጇ እሱ ላይ በጣም ያሳስባቸዋል። ምክንያቱም አብረው የተሰበሰቡበት እሱ የለም። እንግዲህ ይፍራት አሁን ላይ ቀኗ ነው። አንደኛ ላይ ጀግና እናት እንዳላት የምትሰማበት፣ ሁለተኛ ላይ ደግሞ የምትወደውና የምታፈቅረው ናታል ተጎኗ አሁን ላይ እንዳለ ይህን ትሰማ የበፊቱ ስቃይዋ ዛሬ ላይ ደስተኛ ይሆናል ብዬ ተስፋ አደርጋለሁ። እና ቤዚንም በጥፊ መቷት። ቤዚሚ እየሮጠች እክላሷ በመግባት በጥፊ መታኝ በማለት ለጓደኛዋና ለልጁ ትናገራለች። ቤዚም በጣም ደንፍታለች። ቆይ ስራቸውን ነው የምሰጣቸው በማለት መታፋቅር የምትሰራዋ ሴትዮ ደግሞ በዛ ዓለም የለችም በማለት ጓደኛዋ ትነግራታለች። ቤዛም ምን እንደምትል ግራ ገብቷታል። አሁን ላይ መተት የምትሰራዋ ሴትየዋ ከዛ ዓለም ላይ እንደሌለች ምን እንደምታረግ ግራ ገብት ብሏታል። ቆይ እሰራላችኋለሁ፣ ይሄ ሁላ ንብረቴ የኔ ነው፣ ቤቱ የኔ ነው፣ ሁላችሁንም አስወጣችኋለሁ በማለት ትላለች። ናታንም ይሄ ቤት የሁላችንም ነው፣ ቤታችንን እስክናስመልስ ድረስ የትም መውጣት አንችልም በማለት ያስጠነቅቃታል። እንግዲህ ሌሊትም እዚህ ነገር አለበት ከዚህ ከቤት ማን ነው በማለት ናታልም ግራ ይጋባል። ሉሊት ነው። ሉሊት እንግዲህ ጉዷ ፈላ። አሁን ላይ ሉሊት በጣም ተጨንቃለች። ስወጣም የሆነ ቆሻሻ የሆነ ነገር ሲነካ በጣም ትፈራለች። ኤፍራታን በጣም ትፈራታለች። አሁን ላይ ሁላቸውም ደስተኛ ህይወት እየኖሩ ይገኛሉ። የአሁኑ ህይወት ካሁን ወዲያ ብጥብጥ የሚለው የቤዚ ህይወት በጣም ያስገርማል። ካሁን ወዲያ ብቻዋን ቀረች እና እንግዲህ ሐረግ ድራማ ይህንን ይመስላል። ቀጣይ ደግሞ ክፍል በ50 እስከምንመጣ ድረስ ቻናሉ like፣ subscribe እያደረጋችሁ ቤተሰብ ቢሆኑ ነባሮችም like፣ share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። በቀጣይ ደግሞ በአሪፍ ቪዲዮ እስከምንመጣ ድረስ እስከዛ ድረስ መልካም ቆይታ ብያለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።